ወንድም ሚትኩን ተዋወቁ። ሚትኩ ጥሩ አህያ ነው። ቤቴን አሳየዋለሁ። ዛሬ የጾም ቀን ስለሆነ ስጋ አልበላም። 1 ኪሎ ስጋ በ10 ብር ብቻ። ፍጠኑ። ሰው ሁሉ ስለ ደበበ በጣም ተቆጥቷል። ገዳይ ነው ብሎ ያስባል። እኔ ግን ገዳይ አይደለሁም። አዲሶቹ የአህያ ጓደኞቼ ዳኘና ምትኩ ናቸው። እኔ ጎበዝ ነኝ። ባህሬም ቢያውቁም አሁንም ያምኑኛል።
ስጋው ምንም አይጣፍጥም።
አዎ፣ ጣዕም የለውም።
ዳግም የት ነው? አላየነውም።
ጓደኛዬም በላችሁታ እናንተ ሰይጣኖች።
ማንነታችንን መቀየር አንችልም።
ሰላም፣ እንዴት ናችሁ? አዲስ አበባ ደርሻለሁ። በጣም ደስ ብሎኛል። ከተማዋን በማየቴ በጣም ቆንጆ ከተማ ናት። ጓዶች፣ አዲስ አበባ ደርሻለሁ። እዚህ በጣም ነው የሚገርመው። ብዙ ሰው፣ ብዙ መኪና። ግን ልብስ ቀይሬ እንደ ከተማ ሰው መልበስ ያለብኝ ይመስለኛል። የት ጥሩ ነገር መግዛት እችላለሁ? ሰላም ውድ ተመልካቾቼ፣ ዛሬ ወደ 4 ኪሎ እየሄድኩ ነው። እዛ ዘመዶቼ ይኖራሉ። የቅርብ ጓደኛዬም እየጠበቀኝ ነው። ይቺ አዲስ አበባ ናት። እንዴት ቆንጆ ከተማ ነች! በየቦታው የ LED መብራቶች አሉ፣ ግን ቤት ውስጥ መብራት የለም። ሰላም፣ እንዴት ናችሁ? ዛሬ በአዲስ አበባ 100 ብር ይዤ ቀኑን ሙሉ ለመቆየት እየሞከርኩ ነው። ሻይና ዳቦም ላይበቃ ይችላል እና ቁርሴን የት ልብላ? እ? ቀልዴን ነው። ቁርስ አልበላም እንደ ማንኛውም ኢትዮጵያዊ። በምትኩ ፓርክ ሄደን እዛ እንዝናና። አንተ ጀዝባ፣ እኛ እዚህ ጋር የተሰለፍነው ለማጨብጨብ መሰለህ እንዴ? ሳልቦጭቅህ ውጣ። እኔ የምለው የመጨረሻ ድሃ እንደሆንኩ ያወቅኩት እኔ ቤት ያለችው አይጥ ጎረቤት ሄዳ ወፍራ መምጣቷን ሳይ ነው። አረ ለምሳ ያስቀመጥኩትን እንጀራ በሽሮ አንዱ ውሻ ባፉ ለከፈብኝ። ምን ልብላ? በህይወት ላይ ብዙ የሚያስደስት ነገር ሊኖር ይችላል። ነገር ግን ሽንትህን በጣም ወጥሮህ እንደ መሽናት የሚያስደስት ነገር የለም። Guys ኦች፣ እንጀራ በሽሮ መብላት ሰለቸኝ። እስቲ በርገር ጋብዙኝ። ሆድ ለባሰው ማጭድ አታውሰው። ለምን እንደሚባል ታውቃላችሁ? ካዋሳችሁት ሽጦ የቴሌ ብድር ይከፍልበታል። ሰላም፣ እኔ ዱዱ እባላለሁ። ይሄንን የቲክቶክ account በቁጥጥር ስር አውየዋለሁ። ሰሞኑን ወደ ከተማ ያለ ፍቃድ የገባችሁ እንስሳቶች መጣሁላችሁ። አረ የሆነ ዱዱ የሚባል የእንስሳ ዳኝ አዲስ አበባ ገብቷል። ቶሎ ተጫውተን እንውጣ።
እሺ guys ኦች፣ tap tap አድርጉ። ቶሎ ቶሎ ተጫውተን እንውጣ።
Tap tap አድርጉ guys። የመደመር ምልክቷን እየተጫናችሁ follow ከበሩልኝ gifter ኦቼ። ፍራኦል ጊፍት አንበሳ ተባላሁ። የት እግሬን አጣሁ።
እኛ ወገባችን እስኪቆረጥ ሰራን እንጂ አልበደልንም።
አልበደለም።
ትግሉ አንዴ ተቀጣጥሏል። የሚሰራብን ግፍ እስካልቆመ ድረስ ማንም አያስቆመንም። እንደሰማችሁት አያጅቦን በጠራራ ፀሐይ ነው በድሮን የወቀጥነው።
እስኪ ራስህን አስተዋውቀን።
ስሜ ጅብ ሸሸው ሽክሞ ይባላል። የወደላያ ክፍለ ጦር ጄኔራል ነኝ። የአባቶቻችንን ባርነት ከስሜ መረዳት ትችያለሽ። ግን ይሄ ታሪክ ዘንድሮ ያበቃል።
እሺ፣ አገኘከው ይህን ከርሳ።
ኋላስ ግራ ቂጡን ነው የቦደስኩለት።
አይ ወንድ።
አለቃ፣ ልጅዎ እኛ ጋ ናት። ማን ናችሁ? ምንድን ነው የምትፈልጉት? የፈለጋችሁትን እከፍላለሁ። ልጄን ብቻ እንዳትነኳት። ምንድን ነው የሚያወሩት አለቃ?
ከአጸደ ህጻናት ነው የምንደውለው።
11 ሰዓት ሆኗል። መጥተው ልጅዎን ይውሰዱ ባኮት።
አውቄያለሁ እኮ፣ አሁኑኑ መጣሁ። በቃ።
የተጋነነ የዋጋ ጭማሪ ስታገኙ ጥቆማ አድርጉ ብላችሁ ነበር።
አዎ፣ የት ነው?
እኛ ሰፈር ስኳር 130 ብር ነው እየተሸጠ ያለው።
እባክህ ካላለቀ ለእኔም 3 ኪሎ ግዛልኝ።
አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9ን ነው የጨመርኩት። ቤተሰብ ፕላስ ሰላም። ዛሬ አንዳንድ አስቂኝ ቪዲዮዎችን እንመለከታለን።
ያገዛቸው እነ ፓስተር አላዛር፣ እነ ኤርሚ።
አይ የኔ ማኛ፣ እኔ የምለው ግን ብቻውን እዚህ ሱፍ ውስጥ አይፈራም። በጣም በጣም ነው ደስ ያለኝ። ተገላገልኩ። ይሄ ነገር AI ነው ወንዴ? አንድ ቀን ነው class የገባሁት ደግሞ። Thanks for ChatGPT። አረ ጎበዝ፣ መለየት ከበደን እኮ። ድስት ክዳኑን ሲያጣ የሚባለው ይህ ነው።
እባካችሁ አባቶች ልጆቹ ላይ ቅጣቱን ቀላል አድርጉላቸው። እና like፣ አስተያየትና share ማድረግ እንዳትረሱ። እሺ።
ለጆሮአችን።
ይግዛው ወንድሜ በፈጠረ ወዴት ብቻ ከዚህ አካባቢ የራቀ ይሁን። የምትፈልገውን እከፍላለሁ።
A few moments later.
ደርሰናል። ጆሮዬን ሊያደነቁሩት ይገርማል። በ cash ነው ክፍያ።
ምን ሆኖ ነው?
የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
አስተናጋጅ ምግብ ምን ምን አላችሁ? ፍርፍር ተፈርፍሮ፣ ሽሮ ተሾርቶ፣ መኮረኒ ተሞንኩሮ፣ ፓስታ ተፖስቶ። ኢትዮጵያ ውስጥ የመናገር መብት የለም የምትሉ ሰዎች ግን ታስቁኛላችሁ። ህዝቡ እንዳለ ብቻውን እያወራ አይደል እንዴ?
አናስገባም። ሰርገኛ ልጃችንን በቀላሉም አንሰጥም።
ገላገላችሁኝ። እንደውም ብዙ አልተመቸችኝም ነበር። እኔ ከሞትኩ ሌላ ታገቢያለሽ እንዴ?
ኧረ እኔ አላገባም፣ ከእህቴ ጋር ነው የምኖረው። አንተስ ታገባለህ?
ኧረ እኔም አላገባም፣ ከእህትሽ ጋር ነው የምኖረው። ሰላም ነውማ። አሁን በምን ስራ ላይ ነው ተሰማርተሽ የምትገኙ?
አሁን ኑብና ጠጡ ከፍቼ እየሰራው ነው።
በምን ተመርቀሽ ነው?
በ medicine ነው የተመረኩት። እኔ የሚያሳዝነኝ እድሜ ማቃጠሌ ነው።
ታዲያ ገበያው እንዴት ነው?
ዶክተር ከመሆን ይሻላል።
የገበያው ዋጋ እንዴት ነው ማዘርዬ?
እባክህ በዚህ ጊዜ በትክክለኛ ዋጋ እየተሸጠ የሚገኘው የሞባይል ካርድ ብቻ ነው።
ምን ያደርግልኛል የገንዘብ ብዛት፣ ኧረ ገንዘብ በዛ፣ ኧረ ብር በዛ።